የኛ የጸጥታ ተቋማት የኢትዮጵያ መከላከያ፣ የኢትዮጵያ ፖሊስ፣ የኢትዮጵያ ደህንነት ተቋማት እንደ ኬንያ፣ እንደ ዩጋንዳ፣ እንደ ሩዋንዳ፣ እንደ ናይጄሪያ አይደሉም። የኬንያ ወታደር ሌላ የውጭ ዜጋ ሀገሩን እንዳይደፍር የሚከላከል ሊሆን ይችላል። የኛ ወታደር ማዳበሪያ አጃቢ፣ ተማሪ አጃቢ፣ የህዝብ በዓላት አጃቢ፣ ለማንኛውም እንቅስቃሴ በየቀኑ የማናስገባው ጉድ የለም። ደግሞ ከኛ ብሶ እኛ እንወቅሰዋለን። ሳንከፍለው ህይወቱን ሰጥቶ እንደ ሀገር እያጸናን ከኛ ብሶ እንወቅሰዋለን። ይሄ በተወሰነ ደረጃ መታየት ያለበት ጉዳይ ነው። ከዚህ አንጻር ለውጡ ምን ፍሬ ያመጣ፣ ምን አሻሻለ የሚል ጉዳይም አብሮ ተነስቷል። የተከበረው ምክር ቤት አንድ መዘንጋት የሌለበትና ሁሌ መታወስ ያለበት ጉዳይ ኢትዮጵያ ውስጥ በገጠመን የለውጥ ሂደት እንዲህ ተቀምጠን መነጋገር በራሱ ዘንግታችሁት ነው እንጂ ኢትዮጵያ አለቀላት እኮ ተብሏል። ኤምባሲዎች እኮ እየወጡ ተብሏል። ረሳችሁት እንዴ? እንኳን እኛ በእስክሪብቶ ብቻ የመጣ ነው ቀርቶ እዚሁ ጎረቤት ሀገር እኮ ወታደር መንግስት ቀይሮ ምን እየሆነ እንዳለ እኮ ሱዳን እናያለን። ኢትዮጵያን ከመበታተን ኢትዮጵያን ከመፍረስ ታድጓል። ኢትዮጵያን ካለችበት አዘቅት ወደ ከፍታ እንድትወጣ ስራ ተጀምሯል። ብዙ ፈተናዎች አሁንም አሉ፣ ግን ውጤቱ መዘንጋት የለበትም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችኋ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም። እዚህም እዛም ጉዳዮች ይኖራሉ፣ ግን መበተን አይችልም። ወደዚህ የመጣው በሪፎርም ውስጥ የሄድንበት በጣም wise የሆነ የ reform approach ነው እንጂ ብዙ ሀገራት በእኛው ሰፈር በእኛው አካባቢ መሰል ስራ ጀምረው እንደ ሀገር እንደዚህ መነጋገር ወደማይችሉበት ደረጃ ደርሰዋል። ሱዳን ካርቱም ላይ እንኳን ፓርላማ ጥቂት ሰዎች ሰብሰብ ብሎ መነጋገር ይችላሉ። ዛሬ ሱዳን እኮ በጣም ትልቅ ሀገር፣ አሁን ያለበት ነገር የማይገባው ሀገር ነው። እና ተርፈናል የሚለውን በደንብ ማሰብ፣ አንጻራዊ ሰላሙንም በዛው አንጻር ማሰብ ያስፈልጋል።